ለምንድን ነው እንደነዚህ አይነት ባለጌ፣ ጋጠወጥ፣ እምነት አልባ የሆኑ ሰዎች እልባት የማይሰጣቸው ለምንድን ነው?
እኔን አርዳ አላህን ልታስደስት እያሰበች እንዴት አንድ ወንድ ይጠፋል እፎይን የሚያርድልን እያለች ነው ማለት ነው።
ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ እስከ ጀነት ድረስ ይሰማል ነው የሚለው እንግዲህ አንዳንድ ጽሁፎች ላይ።
በገነት ውስጥ ድምፁ ተሰምቷል ብሎ ከቅዱስ ያሬድ ጋር ለመገናኘት ሞክሯል። ውሸት።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ለአንተ ብዬ ሃይማኖቴን እቀይራለሁ።
አንተ ደፍረህ የምትወያይ ከሆነ በውይይቱ ላይ አይተን ክርስትናን እንቀበላለን የሚሉ በጣም ብዙ መጥተዋል። ሰው ይህ ውይይት ተቀብየዋለሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ የምንመለከተው ወንድማችን እፎይን የሚያውቀው ሰው አለ ብዬ አላስብም። በቲክቶክ ላይ በእስልምናው ላይ ዕቅበተ እምነት ወይም ንጽጽር ላይ የሚሰራ ወንድማችን ነው እና ይሄ ወንድማችን እንግዲህ አንድ ውይይት ካደረገ ወይ እሱ እስልምናን ይቀበላል ወይ ደግሞ እነሱ ውይይቱን ያደረጉ አካላት እስልምና እንደሚቀበሉ አንድ እስልምና የሆነ ወንድም ቪዲዮ ሰርቷልና ይህንን አስመልክቶ እንግዲህ ወንድማችን እፎይ የሰጠው ሀሳብ አለ። እስኪ መጀመሪያ ግን ወንድማችን የሰራው ቪዲዮ ወይም ከእስልምና በኩል የሰራው ቪዲዮ ላሰማችሁ።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ለአንተ ብዬ ሃይማኖቴን እቀይራለሁ። ይሄ ለሁላችሁም ቃል የምገባላችሁ ነገር ነው። እንዲሁም ማሸነፍ አይደለም፣ ደፍረህ ከዚህ ልጅ ጋር እወያያለሁ ብለህ በአንድ መድረክ ላይ ከተወያየን አልኩ እኔ አደርገዋለሁ። የምሬ ነው የምልህ።
እንግዲህ እንደሰማችሁት ነው ወንድማችን የሚለው ይህንን ነው እና ማሸነፍ መሸነፍ ሳይሆን ካረክ ራሱ ውይይቱን ከተቀበልክ ራሱ ተቀበለ ውይይቱን ካረጋችሁ ራሱ እኔ ከእስልምና ወጥቼ ወደ ክርስትና እመጣለሁ የሚል ነገር ነውና ያደረገው። ስለማንኛውም እፎይ እንግዲህ ለዚህ ቪዲዮ ምላሽ ሰጥቶበታል እና የእነሱ ቡድኖችም እንግዲህ ሙስሊሞችም የሆነ ሀሳብ እያነሱ ይገኛሉ እና በዛ ሀሳብ ላይ ይሄ አሁን ይዋ የተባለው አካል ምን አለ የሚለው ነገር የምንመለከት ነው የሚሆነው። እንደዚሁ ደግሞ ዛሬ የምንመለከተው እንግዲህ የእፎይ ትምህርቶች ነው። ብዙ ጊዜ እፎይ ይገደል፣ እፎይ እንደዚሁም ከኢትዮጵያ ይባረር የሚባል ነገር በእነሱ በኩል ይሰማል። እሱ ብቻ አይደለም፣ እፎይ ተሳዳቢ ነው የሚል ነገር ይሰማል እና እግዚአብሔር በሚያውቀው እኔ እንደ አንድ ክርስቲያን እውነትን ለመናገር እፎይ ሲሳደብ ሰምቼው አላውቅም። ሊሳደብ ይችላል፣ ግን እኔ እንደ ግለሰብ ሰምቼው አላውቅም። ተሳድቦ ሰምቼው አላውቅም። እንዲሁም ብሎ ሲሳደብ ሰምቼ አላውቅም። እፎይ ንግግሩ የስድብ ይመስላል። እርግጥ ነው ያን ስድብ የሚመስለውን ንግግሩን እያነበበ ከቁርአን ሊሆን ይችላል ከሐዲሶች ሊሆን ይችላል እያነበበ ነው የሚያደርገው እና ዛሬ እንግዲህ እሱን በማስረጃ የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ አዲስ ከሆናችሁ subscribe ያደረጋችሁ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
Support ማድረግ የምትፈልጉ ይሄን ቪዲዮ በ VPN ማየት እና ከሀገር ውጭ የምትገኙ ከሆነ Super Thanks የምትል ምልክት ከስር በኩል አለች። እሷ መጠቀም support ማለት ያላችሁ።
ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም፣ ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም ነው የተባለው። እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይሄ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም።
መልካም፣ ወንድማችን ግሩም ያስተላለፈውን የተሳሳተ መረጃ እኛ ደግሞ በመረጃ በሐዲስ ሳሂ በሆነ እናፈርሳለን። እንደሰማችሁ ሲናገር ቢላል በመመረጡ companion ኦቹ የነቢዩ ተከታዮች ተቃውመው ነበረ። ልክ በቃ ቀንተው ምናምን ነገር። ቢላል ለምን እንደተመረጠ ሐዲሱን አሳያችኋለሁ። የተመረጠበት ምክንያት ተራ ባሪያ ስለሆነ ነው። ይህም ሳሂህ አል ቡኻሪ 604 ላይ እንዲህ ይላል። Narrated ኢብን ዑመር፣ ኢብን ዑመር እንደተረከው፣ "When the Muslim arrived at Medina, they used to assemble for the prayer and they used to guess the time for it." መዲና ሲደርሱ ይሰበሰቡና ሰዓት ይገምቱ ነበር፣ ጸሎት ለማድረጊያ ማለት ነው። During those days The practice of adhan for the prayer had not been introduced yet. አዛን የማያ time በዛን ሰዓት አልተወሰነም፣ አልደረሰም፣ እንትን አልተባለም ነበር አለ። Once they discussed this problem regarding the call for prayer, some people suggested the use of a bell like the Christians. Others proposed a trumpet like the horn used by the Jewish. But Umar was the first to suggest that a man should call the people for the prayer. So Allah's messenger ordered Bilal to get up and pronounce the adhan for prayers. ምንድነው የሚለው? እና በዛን ሰዓት በሚሰበሰቡበትና አዛን እንዲባል በሚወያዩበት ሰዓት ላይ የተወሰኖቹ ደውል እንጠቀም ክርስቲያኖቹ እንደሚደውሉትና ለጸሎት ሰዎች መሰብሰቢያ አሉ። የተወሰኑት ደግሞ ይሄ መለከት ልክ እንደ አይሁዶች እንጠቀም አሉ። ከዛስ ዑመር ግን ምን አለ? ለምን አንድ ሰው አንወስንም? እሱ ጠዋት ጠዋት ተነስቶ አላህ አክበር ብሎ ሚጮህ አንወስንም አለ። ከዛ ነቢዩ ምን ወሰነ? ቢላል ተነስ፣ አንተ ጠዋት ጠዋት ተነስተህ አዛን በል ጩህ አለው። ያው ሐዲሱን ደግሞ ሱነን አቢ ዳውድ 519 ላይ እንደምታዩት ቢላል ሌሊት ከእንቅልፉ ይነሳና ብሎ ያዛጋና ይኸው ያዛጋና ይላል አላሁ አክበር ይላል። ከዛ ወዲያ ይላል እንቅልፉን ሳይጨርስ ሌሊት ከእንቅልፉ ተነስቶ ለአዛን ይጮሃል። ስለዚህ ጠዋት ጠዋት የሚጮህበት ባሪያ ስለሆነ ነው እንጂ ምርጥ ድምፅ ስላለው አይደለም። ቢላል የተደረገው በዚህ ምክንያት ነው። ቢላልስ ከዛ ጮሆ ጉሮሮ ደርቆ ሲመጣ ምን ነበር የሚጠጣው? የነቢዩን ለሃጭ። ማስረጃ ሳሂህ አል ቡካሪ 188 ላይ አቡ ሙሳ ያለው ነው። The Prophet asked for a tumbler containing water and washed both his hands and face in it, and then threw a mouthful of water in the tumbler and said to both of us, Abu Musa and Bilal, "Drink from the tumbler and pour some of its water on your face and chests." ነቢዩ ምን ጠየቀ? በዕቃ ውሃ ጠየቀ። እጅና ፊቱን እዛው ዕቃ ውስጥ ታጠበ። ከዛ በኋላስ ያንን እጣቢውን ጠጡት አለን። ማን ያለው? ሙሐመድ። ሙሐመድ ምን አለ? ፊቱን ታጠበ፣ እጁን ታጠበ ዕቃ ውስጥ፣ ከዛ አፉን ተጉመጥምጦ ተፋ። ከዛ እሱን ቢላልን አጠጣው። ጉሮሮ ደርቆ ሲመጣ ምንድን ነበር የሚጠጣው? የነቢዩን ተጉመጠመጠውን። በገነት ውስጥ ድምፁ ተሰምቷል ብሎ ከቅዱስ ያሬድ ጋር ለመገናኘት ሞክሯል። ውሸት። ኮቴው ነው የተሰማው። ኮቴና ድምፅ ላይ ከቅዱስ ያሬድ ጋር ለማመሳሰል ሞክሯል። የቅዱስ ያሬድ ውብ ዜማ ነው እንጂ ልክ እንደ ቢላል ኮቴ አይደለም። የቢላል ኮቴው ነው የተሰማው። ማስረጃ ሳሂህ አል ቡኻሪ 11 49 ላይ narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ at the time of the Fajr prayer, the Prophet asked Bilal፣ በፈጀር ጸሎት ሰዓት ላይ ነቢዩ ቢላልን ጠየቀው ይላል፣ "Tell me the best deed you did after embracing Islam, for I heard your footstep in front of me in paradise." ምን ይላል? እስልምናን ከተቀበልክ በኋላ የሰራኸው ምርጡን ነገር ንገረኝ፣ በገነት ውስጥ ኮቴህን ሰምቻለሁ ነው እንጂ ያለው ድምፅህን ሰምቻለሁ አይደለም። ኮቴና ድምፅ ለይ። ሌላ ነቢዩ እንኳን ከባርነት ያላወጣው በባርነት ሲሰቃይ የኖረ ሰው እንደሆነ ደግሞ ሌላ እንጨምርልን። ሳሂህ አል ቡካሪ 37 55 narrated ቃይስ፣ Bilal said to አቡበከር፣ ቢላል ለአቡበከር እንዲህ አለው፣ "If you have bought me for yourself, then keep me for yourself, but if you have bought me for Allah's sake, then leave me for Allah's work." ለራስህ ከገዛኸኝ ለራስህ ያዘኝ፣ ለአላህ ብለህ ከገዛኸኝ ግን ልቀቀኝ፣ ለአላህ ስራ እንሰራ ልቀቀኝ ብሎ ቢላል ሲማጸን እንመለከተዋለን። ቅዱስ ያሬድ ባሪያ አይደለም፣ እጣቢም የሚጠጣ አልነበረም። አላሁ አክበር ብሎም እያዛጋ የሚጮህ አይደለም። ማዛጋት ደግሞ ከሴጣን ነው ይላል ይኸው ሐዲሱ። ካዛጋ በኋላ ደግሞ ቢላል አላህን ይጠራ ነበረ። እና ማይገናኝ ባታገናኙ ደራሲያን ምናከብራችሁ እንደተከበራችሁ ለመቀመጥ ሃይማኖት ውስጥ ዘላችሁ ለመወደድ ብላችሁ እንደ እርጎ ዝንብ ጥልቅ ባትሉ፣ የሚመለከታችሁን ፊልሟን ብቻ ብትሰሩ እንዴት ነው? ትወናው ለሃይማኖት አይሰራም። እረፉ፣ እረፉ፣ አደርሱላቸው ለነከሌ። እወዳችኋለሁ። ቻው።
ለወንድማችን እፎይ ቃለ ሕይወት ያሰማልን። አሁን ይሄ ንግግሩ አብዛኛው part ስድብ ይመስላል፣ ስድብ ይመስላል፣ ግን እያነበበው ነው ያለው፣ እያነበበ የተረጎመ ነው ያለው። እንግሊዝኛ የሚችል ሰው፣ ሀዲሱን ማንበብ የሚችል ሰው፣ አረብኛውን የሚችል ሰው ያውቀዋል። ይሄን ትርጉሙን የሚመለከተው ነው፣ ታውቁታላችሁ። እያነበበ የተረጎመ ነው ያለው። ግን ይሄ ነገር ምን ይመስላል? ስድብ ይመስላል። ቅድም እንዳልኳችሁ ነው። አብዛኛው ሲናገር ቃላቶች የስድብ ቃላት ስለሆኑ ምን ይሆናል? ይገደል፣ እንደዚህ ይሁን፣ ይወገር የሚባል ነገር እንሰማለን። እና ሁለት ፊግር አሳያቸዋለሁ እሱን ነገር እንዴት እንደሚናገሩ በዛ ልክና ግን እያነበበ በማስረጃ ነው የሚያወራው ወንድማችን። ይህን እንግዲህ ምንም ማድረግ አይቻልም። እንግዲህ ሀዲሱ እንደዛ የሚል ከሆነ ሀዲሱ ያሉ ነው እያለ ያለው። ከዛ ውጭ ተርጉማል የምትሉ ካላችሁ ደግሞ ቪዲዮ ሰርታችሁበት መመለስ ትችላላችሁ። አንተ እንደዚህ በተረጎም ሀዲሱ የተባለው እንደዚህ ነው ብሎ መመለስ ይሻላል እንጂ ይገደል ይወገር የሚለውን ነገር እኔ እንደ አንድ ሃይማኖተኛ ሰው እኔ እንጃ እንዴት ብዬ እንደምነግራችሁ። ብቻ የእናንተንም ሀሳብ comment ላይ አስቀምጡልኝ። እስኪ ያን ቪዲዮ እንመልከት።
ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት፣ የጣዖት ሕግና ስርዓት በነገሰበት ሀገር ላይ ብንተዳደርም በግላችን ግን የምንፈጽመው ወንጀል አለ። ደግሞ አጅነቢ ሆና እስከተገኘችስ፣ ከሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪዓው ራሱ 80 ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ መለስ ይችላል። ሀታ በዛም እንኳ ይሁን እሺ ብልቱ አልሰራም አለው፣ እዛ ደረጃ ደርሶ ጉዳዩ አልተሳካም። ምንድነው ያንተ ምስክርነት?
መልካም፣ ኡስታዝ አቡ ሃይደር ሲናገር እንደሰማችሁት አንድ ዘማዊ ወይም ደግሞ አንዱ አንዷን ቢደፍራት ለመድፈሩ ማረጋገጫው ስንት መሆን አለባቸው? አራት ሰዎች። ምን አይነት ሁኔታ? አራቱም literally የእሱ እሷ እንትን ውስጥ ሲገባ ያዩ መሆን አለባቸው። ሶስቱ አይተው አንደኛው አራተኛው እንቅስቃሴውን አይቻለው፣ አንድ አንሶላ ውስጥ ነበሩ፣ እግሯ መሃል ገብቶ አይቻለሁ፣ እሱ ከላይ ሆኖ እንደዚህ ግንኙነት እንደሚያደርጉ እያደረጉ አይቻለሁ ምናምን ነገር ቢል ተቀባይነት የለውም፣ ውድቅ ይሆናል። ሶስቱ አይተው እንኳን ማለት ነው። እና አራቱም በአይናቸው literally ማየት አለባቸው። ቪዲዮ አይቻልም፣ ፎቶ ማንሳትም አይቻልም። በእነኚህ ውድቅ ነው የሚሆነው ማለት ነው። ነቢያቸው ጋር የመጣ አንድ ሐዲስ ላንብብላችሁ። ሱናን አቢ ዳውድ 4452 ላይ የዘሞቱ ሰዎች ናቸው ተብለው ወደ እሱ መጡ። Then the messenger of Allah then called four witnesses. They brought four witness. ከዛ የአላህ መልእክተኛ ይላል ሙሐመድን አራት ምስክር እንዲያመጡ ይነግራቸዋል፣ ይጠራል። ከዛ አራት ምስክር ያመጣሉ። Who testified that they had seen his sexual organ penetrated in her female organ like clerum stick when enclosed in its case. The prophet then give order for stoning them. ልክ የመኳያ እንጨት እንትን ውስጥ እንደሚገባው ልክ እንደዛ ብልቱ ብልቷ ውስጥ ሲገባ ያዩ አራት ምስክሮችን አስመጣና ከዛ አራቱ ምስክሮች እንደዛ የእሱ እንትን እንትኗ ውስጥ ሲገባ literally በአይናችን አይተናል ብለው ሲመሰክሩ ከዛ በድንጋይ አስወግሮ አስገደለ ይላል። ነገር ግን አራት ምስክር እንዲህ ማምጣት ባትችልስ፣ አንዷ ተደፍራ አራት ምስክር እንዲህ ማምጣት ባትችልስ፣ ብታረግዝስ፣ ተደፍሬ ነው ብትልስ፣ አራት ምስክር አይናቸው ያየ እንትን ሲሉ እንትን እንደ ውሻ እንትን ብለው ያላዩ ቢሆኑ ወይንም ሶስት ብቻ ወይም ሁለት ብቻ ማምጣት ብችልስ፣ ወይንም ደግሞ አራት ማምጣት ባትችልስ ምን ይሆናል? ላንብብላችሁ። ሙተማሊክ book 41 ሐዲስ number 16 ላይ እንደዚህ ይላል። If she does not produce any of those, the hadda is inflicted on her. What she claims of that is not accepted from her. ተደፍሬ ነው፣ እንዲህ ሆኜ ነው፣ እንዲህ ሆኜ ነው ብትል ይሄ የተባለው ምስክር ማምጣት ካልቻለች ራሷ ተወግራ ትገደላለች ይላል። እና ይሄንን ጤናማ ነው ትላላችሁ? አራት ምስክር እንግዲህ ሚስትህ አንዱ እየደፈራት ብትደርስ እያየህ፣ ሚስት ጋር ወሲብ እያደረጉ እያየህ ሁለት ጓደኞችህን ይዘህ ብትመጣ ተቀባይነት የለውም።
የግድ ሌሎች ተጨማሪ ማምጣት አለብህ። ከዛ በኋላ እነኛ ሁሉ መጥተው ደግሞ አራቱ ምን መሆን አለባቸው? ሲገባና ሲወጣ ማየት አለባቸው። ይሄ እስልምና መመሪያ ነው። ይህንን አሁን የፈጣሪ ሕግ ነው ብላችሁ ትከተሉታላችሁ? ምንድን ነው እሱ? ምንድን ነው? ፊልም ነው እንደሚያዩት። እና ዛሬ ማታ በዚህ ጉዳይ ላይ እንነጋገራለን።
በጣም ከባድ እኮ ነው። በቤት ፊልም ነው ያስብላል። ግን አስባችሁታል? አሁን ይሄ ስድብ ይመስላል። ዝም ብሎ ቢናገር ስድብ ይመስል ነበር፣ ግን እየጠቀሰ ነው የተናገረው። ራሱ ኡስታዙም የተናገረው ነገር ነው እና በጣም ከባድ ነው እኮ ለመናገርም ስትናገር ስድብ የሚመስል ንግግር ነው አብዛኛው በዛ በኩል ያለው እና በጣም ያሳዝናል። አሁን እኔ በጣም የገረመኝ ምንድን ነው፣ አስቦት አሁን እህታችሁ ስትደፈር አንተ አይተህ መመስከር አትችልም። ተደፍራብኛለች ብትል የምትወገሩ እሷ ናት። እንዲሁም አረገ ተደርጋ እንኳን ማለት ነው፣ ተደፍራ እንኳን ለምን አራት ማስረጃ ያስፈልጋል፣ አራት ምስክር ያስፈልጋል። አራቱ ምስክር ደግሞ ተቀርጽ የሚወጡ አሉ ፖርኖግራፊዎች፣ እንደዛ እንደማየት የተመለከተ ማለት ነው። እሱ እንደመመልከት የተመለከተ፣ በአካል ቆሞ የተመለከተ ከዛ ነው የምትመሰክረው። ቆመታ ያለ ትመሰክራለህ ነው። እና እኔ እውነት ከሆነ በጣም ያሳዝናል ይሄ ነገር። እና እስቲ ካላችሁ ሙስሊሞች ምንድን ነው፣ ህግ ነው እውነት ነው ወይስ እንዴት ነው የሚታየው ይሄ ነገር? እውነት እንደዚህ ነው የሚታየው ይሄ ነገር? አራት ሰው ተመስክሮበት ነው አንድ ሰው ከተደፈረ ተደፍሯል የሚባል? ሁለት ሰው አይሆንም፣ ሶስት ሰው አይሆንም፣ ራሷ አትሆንም ደፍሬ ያረገዝኩት ብትል አይሆንም። በጣም ከባድ እኮ ነው። በጣም ከባድ ነው። እስቲ ለማንኛውም ሌሎችንም እንጨምር።
ይህ ሰውዬ ከመጣ ጀምሮ ሙስሊምና ክርስቲያን ከዕለት ዕለት ከዕለት ዕለት እየተራራቁ መጥተዋል። ማታ ደግሞ live ላይ ከ700 ሰው በላይ በሚከታተልበት ሰዓት ውዱን ነቢያችንን ሰለላሁ ዐለይሂ ወሰለምን እኛ እንኳን ባለንበት፣ ሙስሊሞች ባሉበት ክብር በመንሳት ፎቶግራፍ፣ ይህንን ፎቶግራፍ ልብ በሉ፣ ይህንን ፎቶግራፍ ለጥፎ ወላሂ ለህግ መቅረብ አለበት። ያለበለዚያ የከፋ ችግር ውስጥ ነው የሚገባው።
መልካም። ይሄ ኡስታዝ እኔ ላይ ቪዲዮ ሰርቶ እንድገደል ማለት ነው። ከ15 ሺህ በላይ share ተደርጓል። ከ1500 በላይ comment አለው። To minimum ወደ 1000 የሚሆነው comment እኔ ገላለሁ የሚል ነው። እስልምና ገዳይ ነው አራጅ ነው ስንል እንዲሁ ከሜዳ ተነስተን አይደለም። Comment ኡን ገብታችሁ ማየት ትችላላችሁ። ለምንድን ነው እንደዚህ እንዲል ያደረገው? በ54 ዓመቱ ነቢያችን የ6 ዓመትን ልጅ አግብቷል ብሏል። በ9 ዓመቷ ደግሞ ተገናኝቷታል ብሏል የሚል ነው። ይኸው መረጃ ሳሂህ አልቡካሪ ላይ የሚገኝ ነው። ሱነን አቢ ዳውድ ላይ የሚገኝ ነው። Authentic የሆኑ ሀዲሳቶች ላይ የሚገኝ ነው። ምኑ ነቢይ በ56 ዓመቱ የ9 ዓመትን ህፃን ልጅ እንዳገባ ማለት ነው። ሌላኛው ያነሳው ምንድን ነው? እሱ image አሳይቷል ነው። Image እኔ አላሳየውም፣ የኔ አይደለም። ቢያንስ እሱን እንኳን ማጣራት አልቻልክም። ብናሳይም እንኳን ሙሐመድ ይሄ ነው እስካላልን ድረስ የሆነ image ካየህ የግድ ሙሐመድ ነው ማለት አይደለም። ነገር ግን image በማሳየት ወይም እንደዚህ አይነት ነገሮችን ኡስታዞችህ ክርስቶስ ላይ እንዴት እንደሚዘልፉ እናሳይ እስቲ።
ወንዶችን መላ አካላቸውን እንደሚስም ነው። ገድለ ዘርዓ ብሩክ መጽሐፉ ተመልከቱ። እንደዚህ ይላል። ይህንን ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩን፣ መላ አካላቱን ሳመ። ኢየሱስ ምን አደረገ? ዘርአ ብሩክን ከእግሩ ጀምሮ እስከ አናቱ ድረስ ሙሉ አካሉን ሳመው ወይም ላሰው ማለት ነውና ይሄ በጣም ይሰቀጥጣል። ግን የሚያደርገው ማነው? ይሄንን የክርስቲያኖች አምላክ።
መልካም፣ እንደሰማችሁት ነው። ክርስቶስ ላይ እንዴት እንደሚሳለቅ አያችሁታል። እንቀጥል፣ አንድን ጨምር።
ነገር ግን ሌላ ጉድ አመጣችሁ። Okay፣ ሌላ ጉድ አመጣችሁ። ቅድም የነገርኳችሁን አሁን ላሳያችሁ ነው። ያንተ አምላክ ኢየሱስ ለአንድ ሰዓት ያክል ከንፈር ስሟል፣ የትልቅ ሰውን ከንፈር። Okay፣ አንተ ነህ። Okay፣ አንተ ነህ። በቃ አየው፣ ይሄን አምላክ ይታያል። አየህ፣ ይሄን ሽማግሌ አየኸው? ይሄን ሽማግሌ ከዚህ
እንግዲህ ልብ በሉ፣ አምላካችንን በምን አይነት image ቀርጸው ምን እንደሚሉ አይታችኋል፣ ሰምታችኋል። ከዚህ በላይ የሰው ሃይማኖትም ማንቋሸሽ አለ? እኛ የተጻፈውን ሐዲሱን የተናገርነው። የእናንተ ኡስታዞች ግን ምን ያህል እንደሚቀጥፉ ከዚህ በላይ ስድብ አለ? አየህ፣ ገዳይ ናችሁ ስንል ከሜዳ ተነስተን አይደለም። ሃይማኖታችሁን የተጻፈው የምታምኑትን ስንናገር እንኳን ስለማታውቁት እናርዳለን ትላለን። ይኸውልህ ኡስታዝ ትልቁ እንዲህ ይሳደባል።
ልጆች ወልዶባቸዋል። እና ኦሆሊባ ሸርሙጦች ናቸው፣ እግዚአብሔር አግብቷቸዋል። ልጆች ወልዶባቸዋል። እና ኦሆሊባ ሸርሙጦች ናቸው፣ እግዚአብሔር አግብቷቸዋል። ልጆች ወልዶባቸዋል። ልጆች ወልዶባቸዋል። እና ኦሆሊባ ሸርሙጦች ናቸው፣ እግዚአብሔር አግብቷቸዋል። ልጆች ወልዶባቸዋል። እና ኦሆሊባ ሸርሙጦች ናቸው፣ እግዚአብሔር አግብቷቸዋል። ልጆች ወልዶባቸዋል።
ልብ በሉ። አምላክን ነው እንደዚህ የሚሳደበው። አምላክን እንደዚህ እንደ ግለሰብ ምን እያለ ነው? ሸርሙጦችን አግብቶ አስወልዷል እያለ የሚሳደብ ኡስታዝ ነው የሚመሩበት። ከዚህ በላይ ብልግና የለም። ግለሰቦችን መሳደብ maybe እሺ፣ አምላክን ፈጣሪን ሸርሙጦች አግብቶ ወልዷል። ምን አይነት ቀፋፊ ቃል እንደሆነ አስቡት። ክርስቲያኖች እንዴት ነው ሰው አባነኑም? አሁን አነቁም? አሁንም ምን እየተካሄደ እንደሆነ በጎር አታዩ? እና ይህን ቪዲዮ share አድርጉት። እንደነኛ አይነት ገዳዮች የሞት አዋጅ ሲያስነግሩብን anything happen ቢያደርግ ተጠያቂ እንደሚሆኑ ሁላችሁም የመረጃ አሰራጩት። Thank you.
እና እንዳያችሁ ነው እንግዲህ ያው የእሱ ነገር እናንተ የምትፈልጉት ነገር ስለማይናገር ነው። በቃ እፎይ እናንተ የምትፈልጉት ነገር አይናገርም። ለዚህ ነው የምትቃወሙት። እኛም እኮ የእናንተ ብንከታተል እኮ እንደዚህ አሁን ወንድማችን ያሳየን ስድብ ጌታ አምላክን ራሱ እግዚአብሔርን ራሱ አግብቶ እንደዚህ ነገር አድርጓል። በጣም የሚያጸያፊ እናንተ ጋር ይሄ እያለ እዚህ ጋር መታችሁ እፎይ በማስረጃ እያነበበ የሚያወራው ልጅ ይገደል፣ ይፈለጥ፣ ይወገር። ይሄ ፍትሐዊነት ነው? ይሄ እውነት እንደዚህ ነው ትምህርቱ ራሱ እንደዚህ ሲመስል ውስጥ እና ይሄ ልክ አይደለም ብዬ ነው የማስበው እኔ። ከቻላችሁ ቀርባችሁ ብታወሩት አሪፍ ነው። ቀርባችሁ በማስረጃ ብታወሩት አሪፍ ነው። በማስረጃ ብታወሩት አሪፍ ነው። እፎይ ደግሞ በጣም በጣም ደረቅ ሰው ነው። ያለ ማስረጃ አያወራም። ገብታችሁ ያለ ማስረጃ አንድ ቃል ከተናገራችሁ ማስረጃ ነው የሚላችሁ። ካላችሁ ቀርባችሁ ብታወሩት። ይሄ ብቻ አይደለም፣ by the way ሌላም ቪዲዮ አለ እንደዚህ ይገለል እያሉ ቪዲዮ ሰሩና እስቲ ላሳያችሁ።
ግለሰብ፣ እፎይ የተባለ ግለሰብ የመሳሰሉት መሰሎቹ ኢትዮጵያ ላይ እንደ ልባቸው በኢስላም ሲጫወቱ እኛ ስንጮህ እነዚህ ሰዎች እጃቸውን ያገኙ ስንል ከጎናችን የማትቆሙት ለምንድን ነው? ይሄን ያህል መቆርቆር ካላችሁ ያችሁ ነው። ያንተ አምላክ ኢየሱስ ለአንድ ሰዓት ያክል ከንፈር ስሟል፣ የትልቅ ሰውን ከንፈር።
መልካም፣ እንደሰማችሁት ይህ ኡስታዝ እንግዲህ ራሱን እንደ ጨዋ አይቶ እኔን ለማስያዝ እንዲህ እየሰራ ነው ቪዲዮ ማለት ነው። ምን እንደሚል ክርስቶስ ላይ ከዚህ በፊት አሳይቻችኋለሁ። ክርስትናን እንዴት እንደሚያንቆሽሽ አሳይቻችሁ ነበር፣ እንዴት እንደሚሳደብ ማለት ነው። ይህንኛውንም ስሙ።
ዲቃላ በመሆኑ በዛን ሰዓት እኔም ቪዲዮ ሰርቻ ማንነቱን ደግሞ አያውቅም። እኛ ነግረነው ነበር፣ ዲቃላ መሆኑን ነግረነዋል። እስካሁን አላወቀም። ብቅ እያለ ግን ያወራል። የ social media ያው account ኡ ከተከፈተ በቃ ማንም ገብቶ ስለሚያወራ ትሪ ጠፍቶ አብረን በላን አሉ። ተዝረጥረጠ ቅዘን በቅዘን ስለምትሆን ሁሌ፣ ተዝረጥረጠ ቅዘን በቅዘን ስለምትሆን ሁሌ የቀበሮነት አቅሙም የለም። ለነገሩ አንተ ዲቃላ ነህ፣ አንተ ዲቃላ ነህ፣ የመጨረሻ ደደብ ደንቆሮ። እንዳንተ አይነቱ ዲቃላ ሙስሊሞችንና እስላምን ጫፉን መወረፍ መንካት አይችሉም። ያንተን እከክ መቼ አሳየህን? የመጨረሻ የመጨረሻ እከካም ለምጻም ቆዳህን ያስቀየርክ ከሰውነት ደረጃ የለቀክ እኮ ሰው ነህ አንተ። ሰውነትን የለቀክ ግን ሰው በሰውነት ላይ ሆነህ ደግሞ ዲቃላ፣ ከልብ፣ ውሻ ማለት ነው። አንተንም እንደረግምሃለን፣ account ህንም አንተንም እንደረግምሃለን፣ እንዘጋሃለን ባለህበት ቦታ ላይ ሆነህ ማለት ነው። ደግሞ ጭቃፍ እበታፍ ንግግር በሙሉ ቅርናት በቅርናት የሆንክ ምን አይነት ፍጡር እንደሆንክ ብቻ እኔ ቦታን አውቄዋለሁ። በዲቃላነት ስለማውቅህ ግን ምናልባት
እንደሰማችሁት ነው። የሚያህል ኡስታዝ እንዴት እንደሚሳደብ አያችኋል። ከዚህ በፊት እግዚአብሔር ሸርሙጦችን አግብቶ አስወልዷል የሚል ቀፋፊ ኡስታዝ ነው እንደዚህ የሚሳደበው ማለት ነው። ዛሬ ደግሞ ሌላኛው ደግሞ በቴሌግራም ላይ እኔ ላይ ዘመቻ በጽሁፍ አድራሻዬን ጭምር በመጻፍ እንደዚህ እንደምታዩት ማለት ነው። ኡስታዝ ወግድ የሚባለው አድራሻዬን ጭምር በመጻፍ ቅስቀሳ ያደረገብኝ ያለ ኡስታዝ ነው። ይህ ኡስታዝም ክርስቶስን ቆዳ፣ ቁርበት፣ አጥንት እያለ የሚሳደብ ነው። ስሙት።
ሞኙ ሞኙ ሞኙ፣ እውነትም ሞኝ ነሽ ለካስ።
ስድቡን ተወውና ስለ ስጋው ነው እየተናገረ ያለው። ኢየሱስ ብሎ አልተናገረም።
ስለ እንትኑ አልጠየኩሽም እኔ ስለ እሱ።
ወሂድ እኛ ክርስቲያኖች እኮ ልንገርህ፣ እኛ ክርስቲያኖች እኮ ኢየሱስ ክርስቶስ ሰውም ነው አምላክም ነው ብለን የምናምነን። ስለዚህ ስለ ሰውነቱ ይላል ክርስቶስ የተዋህደው ስጋ የፍጡር ስጋ ነው። ይሄ ሁሉ ክርስቲያን ያውቃል።
አልጠየኩሽም። እሱን ስለ ቁርበቱ ነው፣ ስለ ስጋው ነው፣ ስለ አጥንቱ ነው ብዬ አልጠየኩሽም። እሱን ስለ ቁርበቱ ነው፣ ስለ ስጋው ነው፣ ስለ አጥንቱ ነው ብዬ አልጠየኩሽም።
ቃላቶችን ብታስተካክል ደስ
በስጋ ስለተወለደ ፍጡር ነው ፍጡር ነው ይላል።
ይሄ ላጩንና ቅርሻቱን የሚያዝረከርከው ሰውዬ ነው ጺማሙ።
አዎ፣ ጺማሙ ጺማሙ።
ታዲያ መጀመሪያ ቅርሻቱን ነው ታዲያ መጥረግ ያለበት ከኔ ጋር ለማውራት።
አይ እንትን አልሰሙት ይሆናል እንጂ በትህትና ነበር ውይይቱን ያደረገው። ሲቀጥል
መልካም፣ እንደሰማችሁት ነው። እንግዲህ እነኚህ ባለጌ ኡስታዞች ናቸው ክርስቶስን እንደዚህ ቀኑን ሙሉ ሲሳደቡ የሚውሉ። አሁን ዞረው ራሳቸውን እንደ ጨዋ ቆጥረው ወግድ የሚባለው በቴሌግራም ላይ እኔ ላይ ቅስቀሳ እያደረገ ያለ በጽሁፍ ተከታዮቹን ያሰማራብኝ ነው። ብዙ text ኦች፣ ብዙ ሜሴጆች እየደረሱኝ ነው። እንገልሃለን የሚል፣ ምንም ነገር ቢከሰት ተጠያቂ ከሚሆኑት አንዱ ኡስታዝ ወግድ ነው፣ ወይንም ወይድ የሚባለው ማለት ነው። ወደ 30 ዓመት ያህል ንጽጽር ላይ ቆይቷል ይባላል። አንድም ቀን ስለ እስልምና አስተምሮ አያውቅም። ሁሌም ክርስትናን እንደተሳደበና እንዳቆሸሸ ነው። ስለዚህ አስተውሉ። ያኛውም ደግሞ ኡስታዝ ኦሳማ የሚባለውም መንገድ ላይ ወጥቶ even ዳዋ የሚያደርግ ነው። ክርስቶስን ቀኑን ሙሉ ሲሳደብ የሚውል ነው። ኡስታዝ ከድር የሚባለውም በመንገድ ላይ እየሄደ ክርስትናን ሲያንቋሽሽ የሚውል ነው። እንደዚህ ሲሳደብም እንደሰማችሁት ማለት ነው። እነኚህ ናቸው አሁን እኔን ለሕግ እናቀርባለን፣ እንዲህ እንሆናለን፣ እናስገድላለን፣ እናስፈልጣለን እያሉ ጀሌዎች እየላኩብኝ ያሉት ማለት ነው። ክርስቲያኖች ምን ታስባላችሁ?
በጣም ከባድ ነው። ብቻ እግዚአብሔር ነው፣ እግዚአብሔር ጌታ ከአንተ ጋር ይሁን። ጌታን ይዘህ ነው እንግዲህ በዚህ ልክ ተናገርከውና እፎይ ሲሳደብ ስድብ እንኳን የሚመስል ቃል ሲሳደብ በማስረጃ ነው የሚሳደበው እና እናንተም ለዛ ማስረጃ የከፈታችሁ የጋለጣችሁ ብታስብ አሪፍ ነበር። ያሁን ቆሻሻ ቆዳ ምናምን የሚለው ቃል ራሱ እኮ የከፈታችሁ ብታስብ አሪፍ ነበር እኮ። ካልሆነ ውሸት ነው፣ በቃ ስድብ ነው የእናንተ። የእፎይ ስድብ አይሆንም። ለምን እየገለጠ እያነበበ ነው እፎይ የሚያሳየው። አይ ልክ አይደለም ካላችሁት እሱ በሰራ ቪዲዮ react አድርጋችሁ መለስ ነው እንጂ በውስጥ በኩል ማስፈራራት እንደዚህ እንገልሃለን ከዛ ለሱ ስድብ ልክ አይደለም። ይሄ በእውነቱ ልክ አይደለም። እውነት ፈጣሪ እውነተኛ ፈጣሪ የምታመን ከሆነ ይደግፋል ብዬም አላስብም። አሁን የእናንተን ሀሳብ ይገደል የሚለውን ሀሳብ እንኳን እኔ እንጃ ብቻ ምን እንደምላችሁ። ጌታ አምላክ እፎይ ከአንተ ጋር ይሁን። እስቲ አንድ ቪዲዮ አለ እነዚህ ይገደል ተብሎ የሰራ፣ እሱንም አይተን እንመለስ።
ለምንድን ነው እንደነዚህ አይነት ባለጌ ጋጠወጥ እምነት አልባ የሆኑ ሰዎች እልባት የማይሰጣቸው ለምንድን ነው? የዚህ ልጅ አካውንቱ ብቻ አይደለም ምላሱ ሊዘጋለት ግድ ይላል። ይሄ ልጅ ያለበት አካባቢ ያላችሁ ሙስሊሞች አላችሁ፣ እርግጠኛ ነኝ። ሄዳችሁ እሱን መዘየር አቅቷችሁ ነው? ሄዳችሁ እሱን ልክ ማስገባት አቅቷችሁ ነው? ወላሂ ነው የምላችሁ። ይሄንን ቪዲዮ አይታችሁ ሁላችሁም ዝም እንዳትሉ። እኛ ሙስሊሞች በትንሹ እርምጃችን
መልካም የኔ ተወዳጆች፣ አንድ ውለታ እንድትውሉልኝ እፈልጋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 45 እንዲሁም ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 14 ጀምሮ የተናገረው አለ። ለሚያሳድዷችሁ ጸልዩላችሁ፣ ለሚረግሟችሁ መርቋቸው ይላል። እችን እህታችንን ብንመርቃት ምን ይመስላችኋል? እንድገደል የሞት አዋጅ እያስነገረች ስለሆነ ክርስቶስ አስቀድሞ ምን ብሎ ነግሮናል? እኛ በዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 1 እስከ 2 እንዳትሰናከሉ ተጠንቀቁ፣ ከምኩራብ ያወጧችኋል፣ የሚገድሏችሁም እንኳን ይመጣል። ያንን የሚያደርጉት እኔንና አብን ስላላወቁ ነው፣ እነሱ ደግሞ እግዚአብሔርን ያገለገሉ መስሏቸው ነው ይላል። So እሷ አሁን ለአምላኳ ለምታመልከው በሀሳቧ ማለት ነው ለፈጠረችው አምላክ መሐመድ ለፈጠረላት እኔን አርዳ አላህን ልታስደስት እያሰበች እንዴት አንድ ወንድ ይጠፋል እፎይን የሚያርድልን እያለች ነው ማለት ነው። እኛ ግን አስቀድሞ ክርስቶስ ምን ብሎ ነግሮናል? እኔን የምትከተሉ ከሆነ ከምኩራብ ያወጧችኋል ይገድሏችኋልም ብሎ ነግሮናል። ለዚህም ነው ይህንን ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ጀምሮ ሲናገር ምን ይላል? ከክርስቶስ ፍቅር ማን ይለየናል ይላል። ከክርስቶስ ፍቅር ማን ይለየናል? ራብ፣ ስደት፣ መከራ፣ ጭንቀት፣ ፍርሃት፣ ሰይፍ ማን ሊለየን ይችላል ይላል። ማንም። ምክንያቱም ቀኑን ሙሉ አለ ስለ አንተ እንደሚታረዱ በጎች ተቆጠርን ይላል። በዚህ ሁሉ ግን ከአሸናፊዎች እንበልጣለን። ከፍታ ቢሆን ዝቅታ ቢሆን፣ ኃያላት ቢሆኑ ግዛታት ቢሆኑ፣ መላእክት ቢሆን whatever ማንኛውም ቢሆን፣ ነገስታት ቢሆኑ ፍጥረታት ቢሆን፣ የሚመጣው ቢሆን ያለው ቢሆን፣ ሁሉም ከክርስቶስ የሚበልጡ አይደሉምና በክርስቶስ ከሁሉ ከአሸናፊዎች እንበልጣለን። ስለዚህ የአራጅ ክለቦች ተሰባስበው ቢዝቱ እኛ የያዝነው ክርስቶስን እውነትን ስለሆነ አያስፈራንም ማለት ነው፣ አንደነግጥም ማለት ነው። ሙሐመድ ግን ምን ይላል? እኔ የመጣሁት ሰዎች ሁሉ ላኢላሃ ኢለላህ እስኪሉ ድረስ ልጋደል ነው። እንደዛ ካላሉ ንብረታቸው፣ ህይወታቸው አይጠበቅም፣ ይሰየፏታል አለ። ያው እንደምታዩት ሐዲሱን ሳሂህ ሙስሊም 21 N መመልከት ይቻላል ማለት ነው። እንዲሁም ሙሐመድና አላህን የተናገረን አለ፣ እጁን እያፈራረቁ አንድ እጁን ከዛ አንድ እጁን ከዛ እግሩን ከዛ ሁለተኛ እግሩን ከዛ አንገቱን እየቆራረጡ መግደል ነው። ሱራ አልመኢዳ የማዕድኑ ምዕራፍ አያ 33 ላይ። ስለዚህ ሙሐመድን መናገር ማለት ልክ ሙሐመድ ላይ ጦርነት እንደመክፈት ስለሆነ አካላቶቹን ቀስ ቀስ እያሉ እየቆረጡ አሰቃይቶ መግደል ነው ይላል። እህታችን በዛ መሰረት ነው አሁን እኔ እንድገደል ለዚህ አይነት አዋጅ ያስነገረችው ማለት ነው። Anyways ግን ኡስታዞች ሸውልሸው እንደዚህ ነው እኛ አስተምሮ
ያንተ አምላክ ኢየሱስ ለአንድ ሰዓት ያክል ከንፈር ስሟል። የትልቅ ሰውን ከንፈር። Okay፣ አንተ ነህ። Okay፣ አንተ ነህ። በቃ አየሁ፣ ይሄን አምላክ ይታያል። አየህ፣ ይሄን ሽማግሌ አየኸው? ይሄን ሽማግሌ ከዚህ ሰውዬ ጋር ገጽ 156 ላይ ከንፈር ለከንፈር ተሳስመዋል።
ይህ ኡስታዝ አሁን ደጋግሞ ክርስቶስ የማባጽዮንን ሳመው የሚል ደጋግሞ በየጊዜው ይሰራል ማለት ነው። ደጋግሞ ለዚህ ምን ላይ የሰራሁትን ትናንትና duet ያደረግኩትን ቪዲዮ እዚህ ቪዲዮ ላይ ግቡና አዳምጡት። አጥጋቢ ምላሽ ሰጥተንበታል። ነብዩ የራሱ ነብይ የወንድ ብልት እንደሚጠባ አሳይተንበታል ማለት ነው። ዛሬ ግን እችን አዲስ ያት ነብይህ የሰው ምላስ ይጠባል፣ የወንድ ልጅ ምላስ ይጠባል ነብይህ። የወንድ ልጅ ምላስ መጥባት ብቻ ሳይሆን የአባታችሁን ብልት እንድትነክሱ እንድትስሙ ነብይህ አዟል። ወንድ ሆኖ የወንድ ብልት እንዲያዝ ያዘዘ ነቢይ ሙሐመድ ብቻ ነው። በገነት ውስጥ ደግሞ እንደ እስልምና ግብረ ሰዶም የተፈቀደ ነው። በገነት ውስጥ፣ በእስልምና ገነት ውስጥ ግብረ ሰዶም የተፈቀደ ነው፣ ይቻላል፣ ሐላል ነው፣ ክልክል የለም። ስለዚህ ነብይህም ማን ሊያገባው ይችላል? Challenge አደርጋለሁ። አንድ ጥቅስ ልታመጣልኝ አትችልም። በገነት ውስጥ እንደ እስልምና በቁርአን ላይ አንድም ቦታ ላይ በገነት ውስጥ ግብረ ሰዶም ክልክል ነው የሚል፣ ሐዲስ ላይ ራሱ በግብረ ሰዶም በገነት ውስጥ ክልክል ነው የሚል የለም። ስለዚህ ነብያችሁ ማን ሊያገባው ይችላል? ነብያችሁ ወንድ ልጅ ብልት ይስማል፣ በገነት ውስጥ የእናንተን ይስማል አይስምም? እሱን challenge አደርጋለሁ። ታመጣልኛለህ ወይ? Debate በዚሁ ጠራሃለሁኝ። ግብረ ሰዶም ይቻላል አይቻልም በገነት ውስጥ? እንደገና ደግሞ ነብይህ እንደዚህ አይነት ነገሮች ያደርጋል አያደርግም? እኛ ጋር የምታነሳውን ታነሳለህ፣ debate ታደርገኛለህ። ፍላጎቱ ካለ debate አድርገኝ ማለት ነው። በተረፈ ይሄ ነው። ሳነኩን አልነካናችሁም። አስተምሮታችሁን ነው ያጋለጥነው። የነቢያችሁን ልምምድ ነው እንዲህ ያወጣነው። ከዚህ በላይ ግን የከፋ ልምምድ አለ። እህታችን ይህንን ቪዲዮ ተሰሚያለሽ፣ share ያደርጉልሻል። ነቢይሽ ከዚህ በላይ ያደረገው ልምምድ አለ እና ያንን ብናወጣው maybe ምን ሊሰማሽ እንደሚችል I know።
ብቻ ከባድ ነው። ምን ይባላል? ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ እና አሁንም ቢሆን እንግዲህ እዚህ የተረዳሁት ነገር ምንድን ነው? እፎይ ይኸው እዚህ ጋር እንደዚህ ያለ ነብዩ እንደዚህ አድርጓል እያለ ነው የሚናገረው። ያ ግን ምድሮ ስድብ ሊመስል ይችላል። ያ ነገር እርግጥ ይመስላል፣ እርግጥ ነው እንደዚህ አድርጓል፣ የወንድ እንትን እንደዚህ አድርጓል ሲባል ስድብ ይመስላል። ግን እየጠቀሰ ነው። ይኸው እዚህ ጋር እንደዚህ አድርጓል እኮ እያለ ሀዲሳቸውን የሚቀበሉት ነው። እንግዲህ ትርጓሜ ሀዲስ ማለት ትርጓሜ ይመስለኛል። ከቁርአን እየጠቀሰ ነው የሚናገረው። ይሄ ነገር ስድብ ከሆነ ቁርአኑ ስድብ ነው ያላችሁ ያላችሁ፣ ሀዲሱ ስድብ ነው እያላችሁ ያላችሁት። እና እስቲ ሰከን ብላችሁ ብትመለከቱ፣ እውነትን ለማወቅ ብትመለከቱ አሪፍ ነው ብዬ አስባለሁ። እንግዲህ ቅድም ወንድማችን ያቀረበው ነገር አለ። እፎይ ከዚህ ወንድም ጋር ከተወያየ እኔ ሃይማኖት እቀይራለሁ፣ እስልምናን ክርስትናን እቀላቀላለሁ የሚል ነገር አንስቷልና ለዛም ቪዲዮ እንግዲህ እፎይ ወንድማችን ምላሽ ሰጥቶበታልና አይተን እንመለስ። እፎይ ምላሽ።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ላንተ ብዬ ሃይማኖቴን እቀይራለሁ። ይሄ ለሁላችሁም ቃል የምገባላችሁ ነገር ነው። እንዲሁም ማሸነፍ አይደለም፣ ደፍረህ ከዚህ ልጅ ጋር እወያያለሁ ብለህ በአንድ መድረክ ላይ ከተወያየን አልኩ እኔ አደርገዋለሁ። የምሬ ነው የምልህ።
መልካም ወንድማችን እንደሰማችሁት እሱ mention ካደረገው ኡስታዝ ጋር ከተወያየውኝ የዛን ዕለት ክርስትናን እንደሚቀበል ተናግሯል። እሱ ብቻ ሳይሆን ብዙዎች mention አድርገውኛል።
ብዙዎች ሙስሊም ወንድሞቼ እና ሙስሊም እህቶቼ ይህን ቪዲዮ በውስጥ እየላኩልኝ ነው። ከመላካቸው መልእክት እያስቀመጡልኝ ነው። እሱም ምንድን ነው? እሱ አንተ ደፍረህ የምትወያይ ከሆነ በውይይቱ ላይ አይተን ክርስትናን እንቀበላለን የሚሉ በጣም ብዙ መጥተዋል። So ይህ ውይይት ተቀብየዋለሁ። Mention የተደረገው ኡስታዝ እንዲህ ብሏል።
ስለዚህ ከሃይማኖት አንጻር በ9 ዓመቷ ማግባቱ ጥሩ እንዳልሆነ ነገርከን። ሃይማኖትህ ክርስትና ነው። ቢያንስ በሃይማኖት እንኳ ይሄ ነገር አለ። ስለ የትኛው ሃይማኖት ነው የምታወራው? በ9 ዓመት ማግባት አስፈላጊ እንዳልሆነ ወይም ይሄ ነገር ክልክል እንደሆነ ክርስትና ላይ አለ ወይ? እኔ ለምሳሌ እንደ ክርስትና እንደው በ3 ዓመቷ ሴት ልጅ ቢያገባ ስህተት አለበት ሰውየው? የ3 ዓመት ህፃን ልጅ ወንጀል አለበት? ካለበት እስኪ በዚህ ዓመቷ ማግባት ሴት ልጅ አይቻልም ወይ? ችግር የለውም፣ በቃ በዚህ ዓመቷ ሴት ልጅ ታግባ የሚል እንኳን።
መልካም፣ እንደሰማችሁት የህፃን ልጅ ጋብቻ በክርስትና ወይስ በእስልምና ለተጠየቀው የተሰጠው ምላሽ maybe በጨረፍታ ሰምታችሁታል። So ህፃን ልጅን ማግባት ክርስትና ነው የሚፈቅደው ወይንስ እስልምና? የትኛው ነው የሚከለክለው? Debate ማድረግ እንችላለን። ስለዚህ ማክሰኞ ከምሽቱ 3 ሰዓት ጀምሮ በ post debate ማድረግ እንችላለን። በላካችሁልኝ መሰረት ይኸው የ debate ወይንም የውይይቱን ጥሪያችሁን ተቀብያለሁ። ኡስታዛችሁ እንዲመጣ ማክሰኞ ከምሽቱ 3 ሰዓት ጀምሮ በ post እንድንገናኝ፣ የዛን ለታ ደግሞ ክርስቲያን ለመሆን እንድትዘጋጁ ካሁኑ በአጽንኦት ነግራችኋለሁ።
እና እፎይ እንደዚህ አይነት ምላሽ መልሷል። እንግዲህ ማክሰኞ የሚገናኙ ይሆናል። ግን በዛ በኩል የሚሰሙ አንዳንድ ነገሮች አሉና አይወያዩ ምናምን የሚል ነገር እየሰማን ነው የምንገኘው። እፎይ በስርዓቱ አይወያዩም። ቅድም ያልኳቸው ነገር አለ። አሁን እያነበበ ስድብ የሚመስሉ ነገሮች አሉ። እነሱን በመመልከት ስድብ ይሳደባል፣ እንደዚህ ያደርጋል፣ ያቃላል እና ምን አይሆንም አይንዋይም የሚል ነገር እየሰማን ነው የምንገኘው። አሁን ደግሞ በጣም ያሳዝናል። እናንተ አምጥታችሁት አንቺ አምጪ አንቺ ምን አድርጊ ነው የሚባለው። እናንተ አመጣችሁ እንወያይ ያላችሁ ወንድማችን ሲቀበል ደግሞ አይ አንወያይም ማለት ከባድ ነው በጣም። እና እስኪ ላሰማችሁ አንድ ጊዜ።
ነው አሪፍ እውቀት አለው፣ ጥሩ ነገር አለው። ገባ አይደለ? ከእሱ ጋር ቢወያይ ምናልባት እሱን የማሳመን ነገር ይኖር ምናምን ብዬ አስቤ ነበር። ገባ አይደል? ከዚህ ፊት ስድብ አሁን እሱ ግን ስድብ አልሳደብም እ?
አይ፣ ሚዲያ ላይ የሚደረገው መንጃጃት ምናምን ካላስፈለገ በቃ እንደዛ like እሱን promote ከማድረግ በቃ የሚሰራቸው ቪዲዮዎች መልስ ይሰጣሉ፣ የሚሰጡ ልጆች አሉ፣ በጣም ብዙ ልጆች። የምሬን ነው የምልህ። አሁን like በጣም disappoint እየሆኑ ያሉ ልጆች አሉ። በቃ እነሱን ማሳደግ ነው። ከእሱ ጋር ምንም ውይይት አያስፈልግም። በቃ ስለዚህ እንደዛ ዝጉት። እሺ በቃ ከአሁን በኋላ እንደዛ አታድርግ። አሁን ለምሳሌ አሁን ንጽሬ አሁን እኔ እንዲህ ስለምውል ምናምን ንጽሬ ላይ ስላለው እንዲህ እንዲህ እነግርሃለሁ፣ ግን በቃ አሁን የምነግርህ ምንድነው እንትን እሱን promote አታድርግ። በቃ ዝጉት እና እሱን አርስ።
እስኪ አንዴ ቆይ ሳትወጣ ሬድ ቲም እስቲ የሚያወራው ነገር አለ።
አቤት አቤት፣ ይሰማል።
Moderator አድርገኝ ግን አሁን አንድ ጊዜ።
ስድብ ምናምን የሚባለው ነገሩን ትቶት ጉዳዩ ምንድን ነው? Almost ንጽጽር ላይ የሚሰራ ልጅ ነው አህመድ። ብዙዎቹ ማለት ነው ያው ያውቃሉ። ስለዚህ ምክንያት ከማብዛት ርዕስ መርጠህ በፈለግከው ለምን አትወያዩ?
ና እንዲህ አይነት ሰዎችን promote አናደርግም። ሲጀመር እኛ ለጆሮአችን
አንተ ምንድን ነው ማለት እናንተ እኮ ምንም promote አታደርጉም ማለት audience ከሆነ በእናንተም በኩል ጥግ ድረስ ነፍ audience አላችሁ፣ በእኛም በኩል በጣም ብዙ audience አለን። ስለዚህ የ audience ችግር የለብንም እኛም ማለት ነው። በዚህ በኩል በእኛ በኩልም ያለው በእናንተም በኩል
ብዙ ወንድሞች አሉ እና እውቀት ያላቸው so እንዲህ አይነት ልጆች ስላሉ እንደ አሁን እሱን እንደ አርስት አድርገን መግባት የለብንም። በቃ
ውይይቱ ቢደረግ አሪፍ ነው ማለት ስድብ የሌለበት በስነ ስርዓቱ አለ አይደለ? እፎይም መጥቶ እሱም መጥቶ ቅድም እንዳሳየኝ አይነት ቪዲዮ ሳይሆን አለ አይደለ? በትክክል የሚወያዩ ወይ ደግሞ መወያየት የሚችሉ ከሆነ ቢደረግ ጥሩ ነው። ለሁላችንም ጥሩ ነው። ለሙስሊሙም ለክርስቲያንም አሪፍ ነው ብዬ ነው የማስበው። ገባችሁ አይደለ? የኔ ሀሳብ ማለት ነው። እሱ እንዳለው ሬድ ቲም እንዳለው ርዕስ ተመርጦ በስነ ስርዓቱ ሁለቱም መጥተው ብቻ comment off ተደርጎ በስነ ስርዓቱ ብቻ
እንደሰማችሁ ነው። የሚወያዩ ከሆነ በዚህ አንጻር ይወያያሉ፣ ግን አይወያዩም የሚል ነገር ከእነሱ ወንድሞች በኩል እየሰማን ነው የምንገኘው። እንግዲህ እፎይ ከኛ የሚጠብቁን አድርጓል። እንወያያለን፣ ችግር የለውም ተቀብያለሁ ብሏል።
እንግዲህ ወንድማችን I think ስሙን ባላስታውስም መተህ እንደምትወያይ ተስፋ እንጠብቃለን፣ ተስፋ እናደርጋለን። ክርስቲያን ይቀበላሉ ያልከው ወንድማችን እንግዲህ ተምረህ ክርስትናን እንደምትቀበልም ተስፋ እናደርጋለን። ክርስትና በስሜት ሳይሆን ተምረህ ነው አውቀህ ነው የምትቀበለው መጀመሪያ እና እዛ በስሜት አይደለም ነው ባጭሩ። እና የሆነ አሻሩ ይዘህ ነው የምትቀበለው ነው ክርስትና። ተምረህ አውቀህ ጌታ ማን እንደሆነ አውቀህ መስክረህ ነው የምትቀበለው እንጂ የሆነ እንደዚህ በል እንደዚህ በል እንደዚህ በል እንደዚህ ሙስሊም ሆነሃል በቃ እንደዚህ የሚባል አይደለም ክርስትና። እሺ ተምረህ ነው የምትቀበለው ክርስትና። ስለዚህ እኔ አንተ ከተወያየ እቀበላለሁ ብቻ ሳይሆን እማራለሁ፣ ተምሬ እቀበላለሁ ካሳምነኝ ማለት ነበረብህ መጀመሪያ። እና ማንኛውም ከአንድ ጊዜ ካፍ ወጥቷል። እስቲ ምን እንደሚፈጠር የምንመለከት ነው የሚሆነው። ይሄን ቪዲዮ እንግዲህ ለሚመለከተው አካል ወንድማችን የምታውቃላችሁ አደርሱለት። ቪዲዮ maybe አይቶ ካልሆነ ቪዲዮአችንም ይሄን ይመስል ነበር። በቪዲዮአችን አሁን ተማራችሁበት ቁም ነገር መውሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።